አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 22 በኪም ፎሌት የተዘጋጀ፣ ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ወንድምና እህቱ በአውሮፕላኑ ውዝዋዜ እየተንገዳገዱ ወደ ቦታቸው ተመለሱ። ዴቭ መኝታቸውን እያነጣጠፈላቸው ነው። ሄሪ ግን በቦታው የለም። ምናልባትም ወደ መታጠቢያ ቤት ሄዶ ይሆናል። ማርጌሪት ልብስ ለመለወጥ ቦርሳዋን አንጠልጥላ ወደ መታጠቢያ ቤት ሄደች። እናቷ የመኝታ ልብሳቸውን ለብሰው እምር ድምቅ ብለው ከመጸዳጃ ቤት እየወጡ ስለነበር ደህና ደሪ የኔ ማር ቢሏትም እሷ ግን ዝግት አድርጋቸው ገባች። በሴቶች በሞላው መታጠቢያ ቤት ውስጥ የመኝታ ልብሷን ቶሎ ለውጣ መጣች። የመኝታ ልብሷ ሌሎቹ ሴቶች ከለበሱት ደመቅመቅ ካሉትና ከሐር ከተሰሩት ልብሶች ጋር ሲነጻጸር ኋላ ቀር መሆኑ ግድ አልሰጣትም። ባሮን ጋቦን በኋላ ያሉት እውነት በመሆኑ ይቅርታ መጠየቁ የፈየደው ነገር የለም። ለችግሩ ምንም መፍትሄ ሳያመጡ ይቅርታ ማለት ቀላል ነው። ወደ ቦታቸው ሲመለሱ እናትና አባቷ መጋረጃቸውን ጋርደው ተኝተዋል። አባቷ አገራማን ብለው ነው የሚያንኮራፉት። ማርጌሪት የእሷ መኝታ እስኪዘጋጅ ቁጭ ብላ ጠበቀች። ከቤተሰቦቿ ቁጥጥር ነፃ ለመሆን አንድ መንገድ ብቻ ነው ያላት፣ እነሱን ትታ እየሰራች መኖር። አሁን ይህንን ለማድረግ ቆርጣለች። የገንዘብ የስራና የመኖሪያ ቦታ ችግሯን ለመቅረፍ ግን ገና ነች። ፎየንስ ላይ የተሳፈረችው ዘናጯ ናንሲ አጠገቧ መጣ ተቀመጠች። ሴትዮዋ የመኝታ ልብስን የለበሰችው። አስተናጋጁ ብራንዲ እንዲያመጣልኝ ፈልጌ ነበር፣ እሱ ግን እረፍት የለውም፣ እዚህ እዚያ ይንከዋከዋል አለች። ሲያዩት ዘና ብላለች። ተሳፋሪው እንዲያያት እጇን አውለበለበች። ለምን ፓርቲ አንጨፍርም? ምን ትያለሽ? አለቻት ማርጌሪትን። ያልሽው ነገር እንግዳን የሆነብኝ አለቻት ማርጌሪት። ናንሲ የመቀመጫ ቀበቶን አጠበቀች። ደስ ብሏታል። በቢጃማ ስትሆኚ መከባበር ብሎ ነገር የለም። የወዳጅነት ስሜት መፍጠር ነው ያለብን። ፍራንክ ጎርደን እንኳን ቢጃማ አምሮበታል። ማርጌሪት በመጀመሪያ ስለማን እንደምታወራ አልገባትም ነበር። ወዲያው ግን ካፒቴኑን የኤፍቢአይውን መርማሪው ሲጨቃጨቁ ፔርሲ ሰምቶ የናገራት ነገር ትዝ አላት። እስረኛውን ማለትሽ ነው ስትል ጠየቀቻት። አዎ። አንቺ አትፈሪው? አይ አልፈራውም፣ ምን ያደርገኛል? ሰዎች ግን ነፍሰ ገዳይ ነው ይሉታል። ወንጀል የትም ቦታ ሊፈጸም ይችላል። ጎርዲኖ ብቻ አይደለም፣ ሌላውም ሰው ቢሆን ሰው ይገላል። እሱ ከሌላው በምን ይለያል? ቁማርና ብልግና ከጥንት ጀምሮ የነበረ ነው። አሁን ደግሞ ወንጀል የሚፈጽመው በቡድን በመደራጀት ነው፣ እንደ ማፊያ። ይህ አነጋገር አስደንጋጭ ነው። የአውሮፕላኑ አስፈሪ ጉዞ የፈጠረው ውጥረት ሰውን ሁሉ ሀቅ ተናጋሪ አድርጎታል። ናንሲ ወንድም ሆነ ሴት በተሰበሰበበት ቦታ እንደዚህ ግልጽ ሆና እንደማትናገር ማርጌሪት ገመተች። ሴቶች ወንዶች በሌሉበት የሆድ የሆዳቸውን የሚነጋገሩት። ወንጀል በቡድን ሳይሆን ለብቻ ቢፈጸም አይደለም የሚሻለው ስትል ማርጌሪት ጠየቀች። አይደለም፣ በተደራጀ ሁኔታ ሲፈጸም የራሱ ገደብና ቁጥጥር አለበት። ወሮበሎች የየራሳቸው አካባቢ አላቸው። አንዱ በአንዱ ክልል ውስጥ አይገባም። ከገባም ብዙ ጣጣ ይከተለዋል። ማርጌሪት ጨዋታው ጥሟታል። ታዲያ ገንዘባቸውን በቁማር የሚጨርሱ ሰዎች ምን ይውጣቸዋል? ገላቸውን ለገንዘብ ሲሉ የሚቸረችሩ ሴቶችስ ጤናቸው እንዴት ይጠበቃል? ስትል ጠየቀች። ለእነዚህ ሰዎች እኔ ግድ የለኝም እያልኩ አይደለም አለች ናንሲ። ማርጌሪት ናንሲ የምትለው እውነት መሆኑን ለማረጋገጥ የናንሲን ፊት ገረመመች። ይኸውልሽ ማርጌሪት ስትል ቀጠለች፣ እኔ ጫማ አምራች ነኝ። ማርጌሪት ይህንን ስትሰማ ተደነቀች። ናንሲ ንግግሯን በመቀጠል እንጀራ የተመሰረተው በጫማ ስራ ላይ ነው። የጫማ ፋብሪካ አለኝ። የማመርተው የወንዶች ጫማ ዋጋው ርካሽ ቢሆንም 5 ወይንም 10 ዓመት ያገለግላል። ከፈለግሽ ደግሞ እኔ ከማመርተው ርካሽ የሆነ ጫማ ገበያ ላይ ታገኛለሽ። ሶላቸው ከካርቶን የተሰራ በመሆኑ 10 ቀን እንኳን አታደርጊያቸውም። አመንሽም አላመንሽም እነዚህን የካርቶን ጫማዎች የሚገዙ ሰዎች አሉ። እኔ ግን ጥሩ ጫማ በማምረት ኃላፊነቴን እወጣለሁ። ሰዎች ግን የማይረባ ጫማ መግዛት ከፈለጉ እኔ ምንም ማድረግ አልችልም።
ድሆች እራት የሚበሉበትን ገንዘብ በቁማር ቢያወጡ እኔ ምን ተዳዬ? አንቺ በድህነት ኖረሽ ታውቂያለሽ? ጠየቀች ማርጌሪት። ናንሲ ጥያቄው አሳቃት። ጥሩ ጥያቄ። ጉራ መንዛት አይሆንብኝ እንጂ እኔ ድህነትን አላቅም። አያቴ የጫማ ስራን የጀመሩት በእጅ በመስፋት ነው። አሁን እኔ የማስተዳድረውን የጫማ ፋብሪካ የከፈተው አባቴ ነው። የድህነት ኑሮ ምን እንደሆነ ሳይገባኝ እስካሁን አለሁ። አንቺስ ስለ ድህነት ኑሮ ታውቂያለሽ? እኔም ድህነትን ብዙም አላውቀውም። ነገር ግን ሰዎች ለመቆመር፣ ለመስረቅና ኑሯቸውን በሴተኛ አዳሪነት ለመግፋት የሚገደዱበት ምክንያት ይኖራቸዋል። የከፋ የከረፋ ህይወት ውስጥ የተዘፈቁት ፈልገው አይደለም። የመጥፎ ስርዓት ተጠቂዎች ናቸው። የኮሚኒስት አስተሳሰብ ተከታይ ሳትሆኚ አትቀሪም አለች ናንሲ ለጨዋታ ያህል። ሶሻሊስት ነኝ። ጥሩ ነው አለች ናንሲ ነገሩ ደንቋት። በእድሜ እየገፋሽ ስትመጪ አስተሳሰብሽን ትለውጪ ይሆናል። ሆኖም አሁን የምትመሪበት የህይወት መርህ ከሌለሽ ወደፊት የምትለውጪው አስተሳሰብ አይኖርሽም። መርሃችንን ሳንለቅ ከህይወት ልምድ መቅሰም እንችላለን። ለምንድን ነው ግን እንዲህ የምሰብክሽ? ምናልባትም ዛሬ 40 ዓመቴን ስላያስኩ ይሆናል። ማርጌሪት በእድሜ እየበሰልሽ ስትመጪ አስተሳሰብሽን ትለውጫለሽ የሚሏት ሰዎች በእጅጉን ያናድዷታል። ሰዎች ይህንን የሚሏት በክርክር ሲረቱ ነው። መረታታቸውን ደግሞ መቀበል አይፈልጉም። ናንሲ ደግሞ የተለየች ናት። ምንድን ነው የአንቺ የህይወት መርህ? ጠየቀች ማርጌሪት። እኔ ጥሩ ጫማ መስራት ነው የምፈልገው አለች በፈገግታ። ይሄ የህይወት መርህ ሳይሆን ይቻላል በእኔ ግምት። የእኔ ህይወት ግን በዚህ ላይ ነው የተመሰረተው። ጥሩ ኑሮ እኖራለሁ። ትልቅ ቤት አለኝ። ሁለት ወንድ ልጆችም የሚፈልጉትን ሁሉ አግኝተዋል። ውድ ልብስ ገዝቼ እለብሳለሁ። ለምንድን ነው እንደዚህ መኖር የቻልኩት? ጥሩ ጫማ ስለምሰራ ነው። የካርቶን ጫማ የምሰራ ብሆን የሰረኩ ይመስለኛል። ከሰረኩኝ ደግሞ ከፍራንክ ጎርደን አልሻልም አለች። ሶሻሊስታዊ አስተሳሰብ ይመስላል አለች ማርጌሪት በፈገግታ። እኔ እንኳን የአባቴን የህይወት መርህ ነው የተከተልኩት አለች ናንሲ። የአንቺ የህይወት መርህ ከየት ነው የመጣው? መቼም ከአባትሽ የተወረሰ እንደሆነ ያስታውቃል። ማርጌሪት በፍርሃት ፊቷ ቀላ። እራት ላይ የተፈጠረውን ጠብ አይተሽ? ቦታው ላይ ነበርኩ። ከቤተሰቦች የተለይቼ ብቻዬን መኖር ነው የምፈልገው። ታዲያ ምን ያዘሽ? ገና 19 ዓመቴ ነው። ብትሆኝስ? የ10 ዓመት ልጆች ከቤታቸው ጠፍተው ይሄዱ የለም እንዴ? አንዴ ሞክሬያለሁ አለች ማርጌሪት። በየመንገዱ ስደናበር ፖሊስ ይዞኝ አመጣኝ እንጂ። አንቺ በቀላሉ እጅ ትሰጫለሽ? ማርጌሪት እቅዷ በእንጭጩ የተጨነገፈው ድፍረት አጣ እንዳልሆነ ናንሲ እንድታውቅላት ትፈልጋለች። ገንዘብ የለኝ፣ እውቀት የለኝ፣ መደበኛ ትምህርት አልተማርኩ፣ እንዴት ሆኜ እንደምኖር አላውቅም አለች። ይህን ማር አሁን ወደ አሜሪካ እየሄድሽ ነው። ብዙዎች ባዶ እጃቸውን መጥተው ነው እዚያ ሚሊዮነር የሆኑት። ሲያዩሽ ተግባቢ፣ አዋቂ ትመስያለሽ፣ ቆንጆ ነሽ፣ በቀላሉ ስራ ማግኘት ትችያለሽ። ከፈለግሽ እንደውም እኔ ስራ ቀጥርሻለሁ። እውነት ትቀጥርኛለሽ? አዎ እቀጥርሻለሁ። ምን ስራ ነው የምትቀጥሪኝ? ናንሲ ትንሽ አሰብ አደረገችና የሽያጭ ክፍል ውስጥ ቴምበር መለጠፍና ቡና ማምጣት፣ ስልክ ማንሳትና ደንበኞችን በትህትና ማስተናገድ። ኃላፊነትሽን መወጣት ከቻልሽ ደግሞ ረዳት የሽያጭ ኃላፊ ትሆኛለሽ። የረዳት የሽያጭ ኃላፊ ስራው ምንድን ነው? ተመሳሳይ ስራ ከፍ ባለ ደሞዝ መስራት ነው። ማርጌሪት አሁን ቃል የተገባላት በእውን ሊሆን የማይችል ህልም መሰላት። ውይ አምላኬ፣ ስራ ላገኝ ነው አለች በከፍተኛ ጉጉት። ሚስ ሳቀች። ብዙ ሰዎች ስራው አሰልቺ ነው ብለው ያስባሉ። ለእኔ ግን ስራ ባገኝ ትልቅ ነገር ነው። በመጀመሪያው እውነትሽን ነው ስትል ጠየቀች ከልቧ። ወደ ቢሮሽ ብመጣ እውነት ስራ ትቀጥርኛለሽ? አለች። ሚስ ደንገጥ አለች። ውይ አምላኬ፣ የምርሽን ነው እንዴ? እኔ እኮ እንዲሁ ለጨዋታ ነው ያልኩት። ማርጌሪት ሐዘን ገባት። ስራውን አትሰጭኝም ማለት ነው? ይህንን ሁሉ ስትይኝ የነበረው እንዲሁ ለወሬ ነው? እኔ ብቀጥርሽ እወድ ነበር፣ ነገር ግን ችግር አለ። በሳምንት ውስጥ እኔም ስራ አጥ ሆነ ይሆናል። ማርጌሪት እንባዋ መጣ። ምን ማለትሽ ነው? ወንድሜ ኩባንያውን ከእጄ ለመንጠቅ እየሞከረ ነው። እንዴት? ነገሩ የተወሳሰበ ነው። ምናልባት አይሳካለት ይሆናል። ነገር ግን መጨረሻው ምን እንደሚሆን እኔም አላውቅም። ማርጌሪት ከጥቂት ጊዜ በፊት ያገኘችው እድል እንደተነጠቀች በመቁጠር ድል ማድረግ አለብሽ፣ አይዞሽ አምላክ ይርዳሽ አለች ጥርሷን ነክሳ። ሚስ ሊሃን መልስ ልትሰጥ ስትል ሄሪ እንደ ጧት ፀሐይ እያበራ ብቅ አለ። ማርጌሪት እሱን ስታይ ስሜቷ ተረጋጋ። ቁጭ እንዳለ ማርጌሪት ከሚስ ሊሃን ጋር አስተዋወቀችውና ሚስ ሊሃን ብራንዲ ፈልጋ ነበር፣ ነገር ግን አስተናጋጁ ስራ በዝቶባቸው ሊያመጡላት አልቻሉም አለች። ስራ ቢበዛባቸው መጠጥ እያመጡ ነው አለና ተነስቶ ሌላኛው የአውሮፕላኑ ክፍል ለሚገኘው አስተናጋጅ ለሚስ ሊሃን ኮኛ አምጣላት ሲል አዘዘው። እሺ ሚስተር ሲል ዴቭ ሰማችና ማርጌሪት ሰዎች የሚፈልገውን ነገር እንዲያደርጉለት ማድረግ ይቻላል አለች በሆዷ። ከዚያም ቁጭ አለና ሚስ የጆሮ ጌጥሽ ያምራል አላት። አመሰግናለሁ አለች በፈገግታ። ጌጧ ሲደነቅ በመስማቷ ደስ አላት። ማርጌሪት የሚስ ሊሃን ጌጥ ጠጋ ብላ አየችው። የጆሮ ጌጡ እውነትም ስለሚያምር እሷም እንዲህ አይነት ጌጥ ቢኖራት ተመኘች። የሄሪን ልብ ለመሳብም ዩናይትድ ስቴትስ ውስጥ ነው የገዛሽው ስትል ጠየቀቻት። አዎ። ሄሪን በማወቅ ራሱን ነቀነቀና ዲዛይን የተደረገው ፋልኮ በተባለ ወርቅ ሰሪ ነው አላት። አይ እኔ አላውቅም አለች ሚስ። ጌጣጌጥ ለአንድ ወጣት ወንድ እንዴት እንዲህ ስሜት ሊሰጥ እንደቻለ ገርሟት። ማርጌሪት የእሱ ዋናው ፍላጎት መስረቅ ነው፣ ተጠንቀቂ አለች በሆዷ። ሆኖም ጌጣጌጥን በተመለከተ ያለው እውቀት ሳያስደንቃት አልቀረም። ጥሩ ጥሩ ጌጦችን የትኞች እንደሆኑ ብቻ ሳይሆን ማን ዲዛይን እንዳደረጋቸው ያውቃል አለች። ዴቭ የሚስ ሊያንን ብራንዲ ያመጣላት። አውሮፕላኑ ቢወዛወዝም ዴቭ ግን ሳይንገዳገድ ነው የሚራመደው። ሚስ ሊሃን መጠጧን ጨልጣ ልተኛ ነው አለችና ተነሳች። አምላክ ይርዳሽ አለች ማርጌሪት ሚስ ሊሃን ከወንድሟ ጋር የምትገጥመውን ጦርነት አስታውሳ። በትግሉ ከረታችን ስራ ትቀጥረኛለች ቃል እንደገባችሁ። አመሰግናለሁ፣ ደህና ደሩ አለች ሚስ ሊሃን። ሚስ ሊሃን እንደሄደች ሄሪ ምን ነበር የምታወሩት ሲል ጠየቃት። ማርጌሪት ናንሲ ስራ እንደምትቀጥራት ቃል መግባቷን ለሄሪ ለመናገር ጥርጣሬ ገባት። ስራ ማግኘቱ የሚያስደስት ቢሆንም ሚስ ሊሃን ችግር እንዳለ ስለነገረቻት እርግጠኛ ያልሆነም ነገር ለሄሪ መንገሩ ደስ አላላትም። ሚስጥሩን ለጊዜው በሆዷ ይዛ መቆየት ፈለገች። ስለ ፍራንክ ጎርዲኒዮ ነው አለች። እንደሱ ያሉ ሰዎች በሩቅ ነው። የእነሱ ስራ ቁማር ማጫወትና ፍላጎት ያላቸውን ሴተኛ አዳሪነት ማስቀጠር ነው አለች። ብልግና ብላ መናገር አሳፍሯት። ከዚህ ቀደም እንዲህ ያለ ቃል ሰው ፊት ተናግራ አታውቅም። ሴተኛ አዳሪ ሁሉ ወደዚህ ስራ የሚገባ ወዶ አይደለም። አንዳንዶቹ ሳይወዱ በግድ ነው ሴተኛ አዳሪ የሚደረጉት። ሴቶች ታፍነው ተወስደው ሴተኛ አዳሪ እንደሚደረጉ ሰምተሽ ታውቂያለሽ? ማርጌሬት ሴቶች ታፍነው ተወስደው ኢስታንቡል ወይም ቱርክ ውስጥ እንደሚሸጡ ጋዜጣ ላይ አንብባለች። ማርጌሬት ጨዋታው ስቧታል። እኔም ላይ ሊደርስ ይችል ነበር አለች። ከቤት ጠፍተሽ የሄድሽ ጊዜ አለ ሄሪ፣ ቢያገኙሽ አፍነው ይወስዱሽ ነበር። ምንም ገንዘብና መኖሪያ ቤት የሌላት ወጣት ሴት ልጅ ብቻሽን መንገድ ላይ ያገኙሽና ጥሩ ራት ጋብዘውሽ ጠዋት ወደ ፓሪስ ከሚሄድ የኪነት ቡድን ጋር እንደሚወስዱሽ ቃል ይገቡልሻል። አንቺም ከሰማይ የተላከልሽ እድል ይመስልሽና ትታለያለሽ። የኪነት ቡድኑ የራቆት ዳንስ ቡድን ይሆንና ቁጭ፣ አንቺም መደነስ ትጀምሪያለሽ። ገንዘብ ስለሌለሽ ምንም ምርጫ የለሽም። ማርጌሪት ራሷን በእነሱ ቦታ አስቀምጣ የምታደርገው እንዲሁ እንደሆነ አሰበች። ከዚህ አንድ ቀን ከአንድ ተመልካች ጋር እንድትወጪ ይነግሩሻል። እምቢ ካልሽ አንቀው ለሰውየው ይሰጡሻል። ማርጌሪት ይህንን ስትሰማ አይኗን ጨፍና ምን ሊደርስባት እንደሚችል አሰበችው። በሚቀጥለው ቀን ስራውን ጥለሽ ትሄጃለሽ። መሄጃ ግን የለሽም። እጅሽ ላይ ያለው ገንዘብ ወደ ሀገርሽ ልትሄጂበት አያስችልም። ገንዘብ አግኝተሽ እንኳ ቤት መሄድ ብትችይ ለቤተሰቦችሽ የት ጠፍቼ ከረምኩ ትያለሽ። እውነቱን ትነግራቸዋለሽ? አትናገሪ። ከዚያ ወደዛ መደነሻ ቦታ ትሄጂና ከመሰሎችሽ ጋር ትቀላቀያለሽ። ቢጤዎችሽንም ያደረግሽው ትክክል መሆኑ ይገባቸዋል። ከዚያ በኋላማ አንዴ ካደረግሽው ችግር አይኖረውም፣ ትለምጂዋለሽ። ዛሬ አንዱን ትሸኛለሽ፣ ነገ ሌላው ይመጣል። ሁሉም ለአንድ አዳር ነው የሚመጣው። ማርጌሪት በሰማችው ተንገሸገሸች። በጣም የሚያስፈራ ነገር ነው የነገርከኝ። ለዚህ ነው እንደ ፍራንኪ ጎርዲኒዮ ያሉ ወሮበሎች የእጃቸውን ማግኘት አለባቸው የሚባለው። ትንሽ ዝም ብለው ቆዩና አረ ለመሆኑ በፍራንኪ ጎርዲኖ እና በክላቪ መንበሪ መካከል ያለው ግንኙነት ምንድን ነው? እንጃ፣ እኔ አላውቅም። ፔርሲ መንበሪ ሽጉጥ ይዟል ብሎ ነግሮኛል። ፖሊስ ሳይሆን አይቀርም። እውነት? እንዴት? እንደዚህ አይነት ልብስ የለበሰ እንዳይታወቅበት ነው። ፍራንክ ጎርዲኖን የሚጠብቅ ፖሊስ ይሆናል። ለምን? ጎርዲኖ እንግሊዝ ሀገር ውስጥ ታድኖ የተያዘ አሜሪካን ሀገር እስር ቤት የሚወስድ ወንጀለኛ ነው። ከአውሮፕላኑ ጋር ውድነት አንጻር የእንግሊዝ ፖሊስ ኮሚሽን ገንዘቡን ከፍክፎ እስረኛ እንዲያጅብ ፖሊስ የሚልከው ቆይ ለምንድን ነው? አንተን ይሆን የሚከታተለው? አለች በጆሮ። አሜሪካን ሀገር ድረስ አለ ሄሪ ጥርጣሬ ገብቶት። ለሁለት የወርቅ አምባሮች ሲል። ታዲያ እዚህ ለምን መጣ? አላውቅም። የሆነ ሆነና የጎርዲኖ ጉዳይ እራት ላይ አባቴ ያሳየው መጥፎ ባህሪ የሚረሳሳ ይመስለኛል። ለምንድን ነው እንደዚያ የሆኑት አባትሽ? ሲል ጠየቀ ሄሪ። እኔ እንጃ፣ ከዚህ በፊት እንደዚህ ሆኖ አያውቅም። ከዚህ ቀደም የፋሽስት አስተሳሰብ አራማጆች አጋጥሞኛል አለ ሄሪ። እነዚህ ሰዎች ፍርሃት አለባቸው። እንደዚያ ነው። ማርጌሬት አባባሉ ያስደነቃት ከመሆኑም በላይ ሊሆን የማይችል ሆነባት። ፋሽስቶች ሲያዩዋቸው ሞገደኛ ይመስላሉ፣ ውስጣቸው የተረጋጋ አይደለም። ለዚህ ነው ዩኒፎርም ለብሰው ላይ ታች የሚሉት። በቡድን ሲሆኑ ነው ድህነት የሚሰማቸው። ዲሞክራሲ የሚጠሉት ለዚህ ነው። አየሽ፣ ዲሞክራሲ የተለያየ አስተሳሰብ እንዲንጸባረቅ ይፈቅዳል፣ ገደብ አይጥልም። አምባገነንነትን ለምን እንደሚወዱ ታውቂያለሽ? ወደፊት የሚሆነው የታወቀ ስለሆነ የፋሽስት መንግስት በቀላሉ ለውጥ ስለማይደረግበት ነው። አባቴ ኮሚኒስቶችን ወይም ጽዮናውያንን ወይም የሰራተኛ ማህበራትን ያለ ምክንያት አይደለም የሚጠላው። እነዚህ ኃይሎች ያንበረክኳታል ብሎ ይሰጋል። ፋሽስቶች ብዙ ጊዜ ብስጩ ናቸው አለ ሄሪ። አባቴም እንዲሁ ነው። አያቴ ሲሞቱ ዕዳ ያለበት ርስት ነው ያወረሱት። እናቴን እስኪያገባ ድረስ ተቸግሮ ነበር የኖረው። ከዚያም ለፓርላማ አባልነት ተወዳድሮ ቢያሸንፍም በሩን አልረገጠም። አሁን ደግሞ ከሀገሩ ተነቅሎ ተባረረ አለች ማርጌሪት። ሄሪ ማርክስ ከቤተሰብ ጠፍቼ እንድሄድ ይረዳኝ ይሆን ስትል አሰበች። አሜሪካ ከገቡ በኋላ እንዳሁኑ ይቀርባት እንደሆነ እርግጠኛ አይደለችም። አሜሪካ የት ነው ልትኖር ያሰብከው ስትል ጠየቀችው። ኒውዮርክ ቤት ተከራይቼ እኖራለሁ። አሁን እጄ ላይ ጥቂት ገንዘብ አለኝ። ሌላም ገንዘብ የሚገኝ ይመስለኛል። ሄሪ ሁሉን ነገር አቅልሎ ነው የሚናገረው። ምናልባትም ለወንዶች ቀላል ይሆናል። ሴት ልጅ ግን ረዳት ያስፈልጋታል። ናንሲ ስራ ልትቀጥረኝ እንደምችል ነግራኛለች አለች። ሆኖም ወንድሟ ኩባንያውን ከወሰደባት የገባችልኝ ቃል ልትጠብቅ አትችልም። ከፈለግሽ እኔ አግዝሻለሁ አላት። እሷ እንዲህ አይነት ድጋፍ ነው የፈለገችው። ትረዳኛለህ ስትል ጠየቀችው። ሄሪ ምን ሊያደርግላት እንደሚችል ግልጽ ባይሆንላትም ቤርጎ ፈልጌ አሳይሻለሁ አላት። ይህንን ቃል ስትሰማ የተሰማት ሀፍረት ቀላል አይደለም። አምላክ ይስጥህ፣ እኔ በሕይወቴ ቤርጎ ፈልጌ ይዤ አላቅም። የቤት ኪራይ ማስታወቂያ እናያለን። በታይምስ ጋዜጣ ላይ እንዲህ አይነት ማስታወቂያ አይቼ አላቅም አለች። አባቷ የሚያነቡት ይህንን ጋዜጣ ብቻ መሆኑን አስታውሳ ማታ ማታ የሚመጡ ጋዜጣዎች ላይ ነው ማስታወቂያዎች የሚወጡት። እንዲህ አይነት ቀላል ነገር እንኳን ባለማወቅ አፈረች። እኔ የሚረዳኝ ሰው ያስፈልገኛል። አይዞሽ አትፍሪ፣ እኔ የምችለውን ያህል እረዳሻለሁ። በእውነት የሚያስደስት ነው አለች ማርጌሪት። ሚስ ሊሃንና አሁን ደግሞ አንተን ካገኘው ኑሮውን እቋቋመዋለሁ። ውለታ ከፋይ አድርገኝ። ምን እንደምል እንጃ። ዴቭ ወዳሉበት መጣና በመስኮት ተመልከቱ፣ አንድ ነገር ታያላችሁ አለ። ማርጌሪት አውሮፕላኑ ለ15 ደቂቃ ያህል ሳይወዛወዝ እንደተጓዘ ተገነዘበች። ማርጌሪት በመስኮት አሻግራ ተመለከተች። ሄሪ የመቀመጫ ቀበቶውን ፈታና በማርጌሪት ጀርባ በኩል አሻግሮ አየ። ለእኛ ብለው ይሆናል መብራቱን ሁሉ ያበሩት አለ አንዱ። ጦርነቱ ከተጀመረ ወዲህ የአየር ጥቃቱን በመፍራት በጨለማ ነው የሚጓዙት። ማርጌሪት ሄሪ በጣም ወደ እሷ መጠጋቱን አልጠላችውም። የአውሮፕላኑ የመገናኛ ሰራተኛ ከመርከቡ የመገናኛ ሰራተኛ ጋር በሬዲዮ ሳይነጋገር አልቀረም። የመርከቡ ተሳፋሪዎች ወደ መርከቡ በረንዳ ላይ ወጡና እጃቸውን አውለበለቡ። አውሮፕላኑ ከመርከቡ በቅርብ ርቀት የሚበር በመሆኑ ወንዶቹ ነጫጭ የራት ልብስ፣ ሴቶቹ ደግሞ ቅልጥም የሚታከክ ልብስ መልበሳቸውን በግልጽ ይታያል።
መርከቡ ማዕበሉን በሹል አፍንጫው እየሰነጠቀ ሲጓዝ አውሮፕላኑ አልፎት በረረ። ማርጌሪት ሁኔታው አስደስቷታል። ሄሪን ስታየው እሱም አያትና ተሳሳቁ። ሰዎች እንዳያዩት በሰውነቱ ከልሏት እጁን ወገቡ ላይ ጣል አድርጓል። በእጁ ገላዋን ነካ ያደረጋት ቢሆንም በመላ ሰውነቷ ላይ የኤሌክትሪክ ሞገድ ያህል ሙቀት ለቆባታል። ይህ ሁኔታ በመጠኑ ድንግርግር እንዲላት ቢያደርግም እጁን እንዲያነሳ ግን አልፈለገችም። ከትንሽ ጊዜ በኋላ ቁልቁል የሚያዩትን መርከብ አልፈው ሲሄዱ ከመርከቡ የሚፈነጥቀው መብራትም እየራቃቸው ሄደ። የአውሮፕላኑ ተሳፋሪዎች ወደ ቦታቸው ሲመለሱ ሄሪም ወደ ቦታው ሄደ። ዋናው ሳሎን ውስጥ ካርታ ከሚጫወቱ ጋር ማርጌሪትና ሄሪ ብቻ ሲቀሩ ሌሎቹ ተሳፋሪዎች ወደ መኝታቸው ሄዱ። ማርጌሪት ከሄሪ ብቻዋን ተቀምጣ እረፍት ተሰማትና መሽቷል፣ ብንተኛ ይሻላል አለች። ወዲያው ለምን እንዲህ አልኩ አለች። ለራሷ መተኛት አልፈለገችም። ሄሪ ከእሷ መለየቱ ደስ ስላላለው እኔም ትንሽ ቆይቼ እሄዳለሁ አለ። ማርጌሪት ከመቀመጫዋ ተነሳች። ወደፊት አሜሪካ ውስጥ እረዳሻለሁ ስላልከኝ አመሰግናለሁ አለች። ምንም አይደል፣ መልካም ምሽት፣ ላንቺም እንዲሁ አለ ሄሪ። ከመሄዷ በፊት ዞር አለችና እረዳሻለሁ ያልከኝ ግን ከአንጀትህ ነው አይደል? አይዞሽ አታስቢ አላት። ማርጌሪት ለሄሪ ያላት ፍቅር እየጨመረ መጥቷል። በደመ ነፍስም አንዳች ነገር አደረገች። ይህ ደስ የሚል ስሜት ጭሮባታል። ግን ደግሞ ወዲያውኑ ባደረገችው ነገር ክው አለች። ያጫረባት ደስታ ጉልበቷን አብረክርኮታል። ዙሪያ ገባውን ስትመለከት ሚስተር መንበሪ የላይኛውን አልጋ ሲይዝ የታችኛውን ሄሪ ይዟል። ፔርሲም የላይኛው አልጋ ተኝቷል። መጋረጃውን ጋረደች። መብራቱን አጠፋችና ብርድ ልብስ ውስጥ ገብታ ተኛች። መኝታው ይሞቃል። በመስኮት ስታይ ከጨለማና ከዝናብ በስተቀር ምንም የሚታይ ነገር የለም። እሷና ኤልሳቤት ትንንሽ ልጆች ሆነው በበጋ ውስጥ እውጭ ድንኳን ተክለው የሚተኙት ትዝ አላት። ኤልሳቤት ግን የት ይሆን ያለችው? መጋረጃዋን ነካ ነካ ሲደረግ ከሀሳቧ ባነነች። መጋረጃውን ስትከፍተው ሄሪ ፊቷ ድቅን ብሏል። ምን ነው ሄሪ አለች ማርጌሪት ድምጿን ዝቅ አድርጋ ለምን እንደመጣ እያወቀች። ላይሽ ፈልጌ ነው ሲል አንሾካሾከ። መልሱ ቢያስደስታትም ፈራች። አንተ ሰው ያየናል ጅል አትሁን፣ በእናትሽ ሂድ ከዚህ አለች ውሸቷን። ማንም አያየንም። ጥያቄው ከመስመር የወጣ ቢሆንም ፈተና ውስጥ ጥሏታል። ከጥቂት ደቂቃ በፊት ያደረገችው ነገር አስደስቷት ነበር። እየፈራች መጋረጃውን ትንሽ ከፈት አደረገችው። ከቆይታዎች በኋላ እኔም እዚህ ሁለተኛ ሲል ጠየቃት። አብደሃል አለችው። በእናትሽ ይሄ እንኳን አይቻልም፣ አይሆንም አለችው። ሄሪ ከፋው፣ አሳዘናትና አንተ ጥሩ ልጅ ነህ፣ ሂድ ወደ መኝታህ አለችው። ይህንን ያለችው ከልቧ እንደሆነ ገባው። ነገር ግን መልስ ከመስጠቱ በፊት መጋረጃውን ዘጋችበት። ከዚያም ጆሮዋን ጣል ሳታደርግ መሄዱን በኮቴው አወቀች። መብራቱን አጠፋችና ተኛች። ወይ አምላኬ አለች ያደረገችው ትዝ ብሏት። አያን በሀሳቧ ድቅን ባለ ቁጥር አልቅሺ አልቅሺ ይላታል። በአጭር የፍቅራቸው ዘመን እንደፈለገች ከእሱ ጋር መሆን አለመቻሏ ቅሬታ ፈጥሮባታል። ሄሪ ማርክስን ልቧ ከጅሎታል። ሰውነቷ እሱን እሱን ይላታል። ኢያን ከሞተ ወዲህ የወንድ ጠረን ያሸተተችው የሄሪን ነው። ነገር ግን እሱንም እንዲሁ ሂድ ብላ አባረረችው። ለምን? ስለፈራች ነው። ሰው ሊይዘን ይችላል ብላ በመፍራቷ ነበር። አውሮፕላኑ ቢወድቅስ ስትል አሰበች። አሁን በአውሮፓና አሜሪካ መካከል ነው ያሉት። ከአውሮፓም ሆነ ከአሜሪካ በየትኛውም አቅጣጫ ብዙ መቶ ኪሎ ሜትር ርቀዋል። አንድ ነገር ቢፈጠር በደቂቃ ውስጥ አመድ ሊሆኑ እንደሚችሉ አውቃለች። ከመሞቷ በፊት በአእምሮዋ ሊመጣ የሚችለው ነገር ለሄሪ ያንን ነገር ባደረግኩለት የሚለው ሀሳብ ነው። አውሮፕላኑም ላይወድቅ ይችላል። ሆነም ቀረም የመጨረሻ እድል ያላት አሁን ነው። አሜሪካ ከገቡ በኋላ ምን ሊከተል እንደሚችል አይታወቅም። እሷ ጦር ሰራዊትን ለመቀላቀል ታስባለች። ሄሪ ደግሞ የካናዳ አየር ኃይል መቀጠር ነው ፍላጎቱ። እንደ ኢያን ጦር ሜዳ ይሞት ይሆን? ታዲያ የእሷ የመኳንንት ዘርነት ምን ቦታ አለው? ሕይወት እንዲሁ አጭር ናት። ስለዚህ ለሄሪ እድል ልትሰጠው ፈለገች። ነገር ግን እንደገና መጥቶ ይጠይቃት ይሆን?
ከዚህ በኋላ የሚጠይቃት አይመስላትም። አይሆንም ስትል ፈርጠም ብላ ነግሯለች። ሄሪ ደግሞ በጣም ፈልጓት ነበር። ምናልባት ዛሬ ማታ ተመልሶ ላይመጣ ይችል ይሆናል። ምን አይነት ሞኝ ነኝ አለች በሆዷ። በኋላ ይመጣ ይሆናል፣ ከመጣ ግን እሺ ነው የምለው አለች በሐሳቧ። ወደ መጸዳጃ ቤት መሄድ ፈለገች። ምናልባትም ወደዚያ ስትሄድ ታገኙ ይሆናል እንደ እድል ሆኖ። ምናልባትም አስተናጋጁ የሚጠጣ እንዲያመጣላት ለማዘዝ ይነሳ ይሆናል። መጋረጃዋን ከፍታ ቁጭ አለች። የሄሪ መኝታ በመጋረጃ ተዘግቷል። ነጠላ ጫማዋን አደረገችና ተነሳች። አብዛኛው ሰው ስለተኛ መተላለፊያው ሰው አይታይበትም። አስተናጋጆቹም ሳያንቀላፉ አይቀርም። ካርታ የሚጫወቱ ሰዎች ግን አሁንም ከካርታቸው ጋር ተጣብቀዋል። ጠረጴዛቸው ላይ የተቀመጠውን ጠርሙስ ውስኪ እየቀዱ ይጨልጣሉ። የተወሰኑ ሰዎች መጋረጃውን ከፈት አድርገው እያነበቡ ሲሆን ብዙዎቹ ግን መጋረጃቸውን ዘግተው ተኝተዋል። የሴቶች መጸዳጃ ቤት ባዶ ነው። መስታወቱ ፊት ለፊት ቁጭ ብላ ፊቷን አየች። ወንዶች ለምን እንደሚፈልጓት ገርሟታል። ጸጉሯ ብቻ ነው ወንዶችን የሚስበው። በፋሽን መጽሔቶች ላይ የሚወጡትን አጥንታቸው የገጠጠ ሴቶችን ብትመስል ትወድ ነበር። አውሮፕላኑ በጸጥታ ሲጓዝ ወደ መኝታዋ ሄደች። ሁሉም ተሳፋሪ መጋረጃውን ዘግቷል። ሄሪ መጋረጃውን ቢከፍት ምኞቷ ቢሆንም እሱ ግን አልከፈተውም። የአውሮፕላኑ መተላለፊያ ላይ ቆማ አሻግራ ስትመለከት የሚንቀሳቀስ ሰው የለም። እድሜዋን በሙሉ ፈሪ ነበረች። አሁን ግን ከዚህ በላይ የምትፈልገው ነገር እንደሌለ አውቃለች። ከዚያም የሄሪን መጋረጃ ነቀነቀች። ለተወሰነ ደቂቃ እንቅስቃሴ አልነበረም። እዚህ እንደምትመጣ ተዘጋጅታ ስላልመጣች ምን እንደምታደርግ ወይም ምን እንደምትል ቸገራት። ከመጋረጃ ውስጥ ድምፅ አይሰማም። መጋረጃውን እንደገና ነቀነቀች። ካፍታ በኋላ ሄሪ መጋረጃውን ከፈት አድርጎ ጭንቅላቱን አወጣ። ከዚያም ሁለቱ ወጣቶች ተፋጠጡ። ፊቱ ቆማ ሲያያት አይኑን ማመን አቃተው። እሷ ደግሞ ምላሷ ተሳሰረ። ከዚያም ከኋላ ድምፅ ተሰማት። ክፍል 23 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።